ዛሬ በሌላ መረጃ ተመልሻለሁ። ዛሬ ልናየው የምንችለው ማለት ነው በ Microsoft Word ላይ የተዘጋጁ የተለያዩ አይነት ፋይሎቹን እንዴት ወደ አንድ መሰብሰብ፣ ወደ አንድ ማጠቃለል ብሎ merge ማድረግ ይቻላል የሚለውን ጉዳይ ለማየት እንሞክራለን ማለት ነው። Or how can we merge multiple Microsoft Word documents into one የሚለውን ጉዳይ ለማየት እንሞክራለን። ስለዚህ ለ sample ያህል ወይም ደግሞ merge ለማድረግ ለማሳየት ያዘጋጀሁትን ፋይል እዚህ ጋር እንከፍትና እነዚህን ፋይሎቹን እንዴት እናዘጋጃቸው የሚለውን ጉዳይ ለማየት እንሞክራለን ነው። እዚህ ጋር እንደምታዩት እጃችሁ ጋር merge እንድታደርጉ የፈለጋችሁት ወይም ደግሞ merge እንድታደርጉ የተሰጣችሁ አይነት አቅጣጫ ምናልባት እጃችሁ ላይ የገጠማችሁ እነዚህ ፋይሎቹ አንደኛው እያንዳንዱ ፋይል ብዙ አይነት page ኦች ሊኖሩት ይችላል። Merge ማድረግ የሚጠበቅባችሁ። ሁለተኛው ጉዳይ ደግሞ እዚህ ጋር እንደምታዩት አራት ብቻ ላይሆኑ ይችላሉ ነው number of ፋይሎቹ፣ lots of number of files might have ነው። ስለዚህ እነዚህን እንዴት በቀላሉና በጣም አጭር በሆነ መልኩ merge ማድረግ፣ ጊዜን መቆጠብ፣ ጉልበትን save ማድረግ እንችላለን ነው ዋነኛ ጉዳዩ ማለት ነው እንጂ በጣም straightforward እና በጣም ማንኛውም ሰው access ሊያደርገው የሚችለው እና በጣም easy የሆነው ወይም ደግሞ በቀላሉ በጣም ጊዜ ሊወስድ የሚችል ወይም ደግሞ ብዙዎቻችን ልናውቀው የምንችለው አካሄድ directly እያንዳንዱ file open በማድረግ text ኦችን copy እያደረግን መውሰድ ነው። ያ ደግሞ number of file ኡ በበዛ ቁጥር፣ number of page ኡን በበዛ ቁጥር በጣም አድካሚ ሊሆን ስለሚችል በቀላሉ እንዴት መጨረስ ይቻላል ነው። ስለዚህ ለምሳሌ A ጋ ያለን ፋይል ብትከፍቱ ማለት ነው introduction ብሎ የሚጀምር አይነት ፋይል አለ። ቀጣይ ላይ ደግሞ B ላይ ያለን ፋይል ብታዩት ማለት ነው methods ብሎ የሚጀምር አይነት ፋይል አለው። Probably እያንዳንዱ አይነት ለ sample ያህል number of page ኦቹ አነስተኛ ሊሆኑ ይችላል። Results የሚል አለ ደግሞ ቀጣይ በሶስተኛ level፣ የመጨረሻው ደግሞ discussion የሚል ነው ማለት ነው። ስለዚህ ከሚታወቀውና በጣም common ከሆነው method ወጣ ባለመልኩ እንዴት በቀላሉ merge እናድርግ የሚለውን፣ ስለዚህ ምን ልናደርግ የምንችለው ማለት ነው አምስተኛ ወይም ደግሞ ተጨማሪ አንድ Microsoft Word file ምን እናደርጋለን ነው create እናደርጋለን ነው። ይሄን ለምሳሌ እኔ የሆነ file name እንሰጠዋለን ነው፣ merged file ብዬ ስያሜ ሰጠሁት። ስለዚህ merge file ያልኩትን directly ከፍተውና ማለት ነው ወደ merge ወደ ማድረጉ፣ ወደ ማጠቃለሉ፣ ወደ አንድ የመሰብሰብ አካሄዱን እጀምራለሁ ማለት ነው። ስለዚህ ከከፈትን በኋላ አዲስ ፋይሉን insert የሚለው ጋር click ካደረግን በኋላ then object የሚል አለ። Object ከሚለው በቀኝ side ላይ drop down button ኑን አንዴ click ካደረግን በኋላ text from file፣ insert text from file ሚል አይነት button አለ። እሱን click ማድረግ ይጠበቅብናል። ለምን? Insert ማድረግ የተፈለገው text ስለሆነ ማለት ነው። ስለዚህ ፋይሉን ደግሞ locate አድርግልኝ እያለኝ ነው። ወይም ደግሞ merge ማድረግ የፈለግካቸው ፋይሎቹ multiple ፋይሎቹ የት ጋ ናቸው ነው የሚለው። እዚህ desktop ላይ ስለሆነ new folder የሚል ነው። ስለዚህ እነዚህ ምን አደርጋለሁ ነው መርጥለታለሁ ወይም select አደርግለታለሁ። ስለዚህ insert ስናደርግ በሁለት አይነት መልኩ insert ልናደርግ፣ combine ልናደርግ፣ merge ልናደርግ እንችላለን ነው። የመጀመሪያው method እያንዳንዱን file name select በማድረግ then insert በማድረግ ልናስኬድ እንችላለን ነው። ያው በዚህ መልክ insert ስናደርግ የመጀመሪያውን ማለት introduction ብሎ A ላይ፣ መጨረሻ ላይ ደግሞ cursor ኡን ከታች እናደርግና ወደ ሁለተኛው ደግሞ insert ስናደርግ ይኸው insert አልኩት። Then object የሚለው ጋር ገባና text from file፣ insert text from file የሚለው ጋር ስንሄድ insert ያልተደረገው B ስለሆነ ወደ ቀጣይ ወደ B እቀጥላለሁ። ያው B ን click ሳደርግ ያው methods ብሎ ይቀጥልልኛል። አሁንም cursor ኣችንን ግን እርግጠኛ መሆን ያለብን መጨረሻ ጋር ወይም ደግሞ ማስቀመጥ ይጠበቅብናል። Then insert ልና አሁንም በተመሳሳይ መልኩ insert text from file የሚለውን click ሳደርግ D ን ከሆነ እንዲቀድምልኝ ከፈለጉ በዚሁ አጋጣሚ ቀድሜ select ማድረግ ይጠበቅብኛል ነው። ቀድሞ እንዲጻፍ የፈለኩት probably C ከሆነ C ን select ማድረግ ይጠበቅብኛል። በዚሁ አጋጣሚ A ወይም በ order ኣቸው መሰረት ስላስቀመጡት ማለት ነው። A መጀመሪያ እንዲጻፍልኝ፣ B መጀመሪያ እንዲጻፍልኝ፣ C ን ስላልኩት በ order ኣቸው መሰረት ሄድኩኝ እንጂ እናንተ probably እጃችሁ ጋር ያለው D እንዲሆን ከፈለጋችሁ መጀመሪያ እንዲጻፍ እሱን መምረጥ ይቻላል። ስለዚህ C ን insert ሳደርገው በዚህ መልኩ heading ኡንም text ኡንም ሙሉ በሙሉ ይወስድልናል ማለት ነው። ስለዚህ ይሄን ሙሉውን ላጥፋና back ልበልና ሁለተኛው methods ምንድን ነው ነው። ስለዚህ ሁለተኛው method በጣም ተመሳሳይ የሆነ approach ነው የምንሄደው። Rather ግን አንዴ ሁሉንም በተመሳሳይ መልኩ select የምናደርግበትና በጣም easy የሆነው approach ነው ማለት ነው። ስለዚህ insert ላለው then insert text from file የሚለውን እመርጣለሁኝ። Then ፋይሎቹን locate አደርግላታለሁ። እነዚህን አራት ፋይሎች ስለሆነ እጄ ላይ ያሉት እነዚህ አራቱንም ማለት ነው at same time I would select ማለት ነው። Sorry፣ አራቱንም ምን አደርጋለሁ? Select አደርጋለሁ ነው። ይኸው አራቱንም select ስናደርግ ማለት ነው select ሊያደርግልን የሚችለው ማለት ነው እዚህ ጋር በተቀመጡበት order መሰረት ነው። ምናልባት እናንተ ጋር order ኡ መለየት አለበት ብላችሁ ካሰባችሁ አንድ ሁለት ሶስት አራት ብላችሁ orderly sequentially መስጠት ሊያስፈልግ ይችላል። ከዚህ ውጭ ግን ማለት ነው ፋይሉን ሊያስቀምጥልን የሚችለው A ከሆነ መጀመሪያ የተቀመጠው A ን መጀመሪያ ያስቀምጠዋል። B ከሆነ ሁለተኛ ላይ ያለው B ን ነው የሚያስቀምጥላችሁ የሚችለው። C ን ከሆነ C። እናንተ ይህን order ለማስተካከል ካስፈለገ sequentially እንግዲህ በ number ሊሆን ይችላል፣ በ letter ኦች ሊሆን ይችላል። የፋይል ስያሜውን ግን ማስተካከል ቀድሞ ሊያስፈልግ ይችላል። Then insert ስለው አራቱንም አንድ insert ማድረግ ይቻላል ወይ? እስኪ አብረን እንየው። ስለዚህ በዚህ መልክ insert አደረግኩ። እስኪ መጀመሪያ ላይ A ላይ ያለው ፋይል ማለት introduction ብሎ የሚጀምረው ነው። B ላይ ያለው ፋይል ደግሞ methods ብሎ የሚጀምረው ነው። C ላይ ደግሞ result ነው እንደምታውቁት። D ላይ ያለው discussion የሚል ጉዳይ ነው። ስለዚህ በዚህ መልኩ insert አደረገልን። ስለዚህ አሁን እዚህ ጋር የምንወስደው ሀሳብ ማለት ነው number of page ኡ በጣም ብዙ የሆነ፣ number of ፋይሎቹ ደግሞ በጣም multiple የሆኑ ፋይሎች እጃችን ጋር በጣም አድካሚ የሆነ አይነት procedure ኦችን እንዳንቀጥል ማለት ነው በቀላሉ within seconds merge አድርገን combine አድርገን መጨረስ፣ probably ሊቀረን የሚችለው በተወሰነ መልኩ rearrangement እና modification ልንሰራ እንችላለን። ከዚህ ውጭ ግን directly ማለት ነው በቀላሉ insert ያደርግልናል ማለት ነው። I think መረጃ ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።